መምህራኖቼ አመሰግናለሁ። ሁላችሁም ደግሞ እኔን ያስተማራችሁኝም ሆነ ሌሎች መምህራኖች በመምህርነት የስራ ዘርፍ ያላችሁ ሁሉ አመሰግናችኋለሁ። ላብ አደሮች፣ ሰርቶ አደሮች፣ ወዛደሮች በጣም እናመሰግናችኋለን። Life ኣችን እንዲቀልልን ቀላል እንዲሆንልን ስላደረጋችሁ በጣም እናመሰግናለን። ሹፌሮች ከአንድ ቦታ ወደ አንድ ቦታ እንድንሄድ፣ እቃችንን ከአንድ ቦታ ወደ አንድ ቦታ እንድናጓጉዝ፣ የሰራነውን፣ የምንሸጠውን፣ የምንበላውን ነገሮች ከአንድ ቦታ ወደ አንድ ቦታ ስለምትወስዱልን በጣም እናመሰግናለን። እንወዳችኋለን። ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ የመጣሁት ነገር የምስጋና ፕሮግራም። የምስጋና ፕሮግራም ማለት ያው ምስጋና አንድ ሰው ላደረገልን ነገር እግዚአብሔር ይስጥልን፣ ይበል፣ ይጨምርልህ የምንልበት ፕሮግራም ማለት ነው። ይሄንን የምስጋና ፕሮግራም እንድንሰራ ወይም እንድናዘጋጅ የገፋፋን ነገር ምንድን ነው? ስናስበው አንዳችን profession ያለ አንዳችን ባዶ ነን፣ ወይንም ደግሞ አንዳችን የስራ ዘርፍ የስራ መስክ የአንዳችን ደጋፊ ነን። አንድ ሙያ ብቻውን የሆነ ነገር ላይ አይደርስም። በመሀል በመሀል የሚያስገባቸው የስራ መስኮች አሉት። ስለዚህ ሁሉም የስራ መስክ በራሱ ክቡር ነው። ሁሉም የስራ መስክ ያስፈልገናል። ስለዚህ እናመሰግናለን፣ በርቱልን፣ ጠንክሩልን ለማለት ነው። በመጀመሪያ እንግዲህ ያው ለማንሳት ብዙ የስራ ዘርፎች አሉ። በተለያየ ክፍላት ይዘንላችሁ እንመጣለን። ለዛሬ ሶስት የስራ ዘርፎችን አዘጋጅተናል። ዛሬ የመረጥናቸው የስራ ዘርፎች ትልልቅ የስራ ዘርፎች ስለሆኑ ወይም ከሌላው የስራ ዘርፍ ይበልጣሉ ለማለት ሳይሆን ራንደምሊ ስንመርጥ በቃ ሶስት የስራ ዘርፎች መርጠናል። ሁሉንም እየዳሰስን እንሄዳለን። የመጀመሪያው መምህር ነው። መምህር የሀገር ዋልታና ማገር ነው ብዬ አምናለሁ። ለምንድን ነው? ትውልድን የሚቀርጸው መምህር ነው። ከቤተሰብ ቀጥሎ ጥሩ ጥሩ የሆኑ ነገሮችን ለልጆቻችን ወይንም ደግሞ ለእኛ ሲያስተላልፍ የኖረ አንድ የስራ መስክ ነው። በጣም ልናከብረውና በጣም ልናመሰግነው ጎንበስ ብለንም እጅ ልንነሳው የሚገባ የስራ ዘርፍ ነው። በመምህርነት ዙሪያ ስነ ምግባር የጎደላቸው፣ እንደ መምህር ሳይሆን ከተማሪዎቻቸውም ዝቅ ብለው የሚገኙ መምህራን እንዳሉ እናውቃለን። ግን እነሱ መምህራን የደሞዛቸውን ነገር ዋጋ ሳይሰጡ እንደገና ደግሞ እንደ ልጆቻቸው እየተቆጡንና እየቆነጠጡ ያሳደጉንን እልፍ መምህራን አይወክሉም። እነዚህ ጥቂት የሆኑ ስነ ምግባር የጎደላቸውን መምህራኖች አይተን እልፍ የሆኑ መምህራኖቻችንን መናገርም ሆነ ማስቀየም አይገባንም። እንደውም ይጨምርላችሁ ይበል እንላለን። አስባችሁታል? መምህር ባይኖር ምን አይነት ነገር የጨለማ ኑሮ እንደምንኖር። መምህራኖቻችን የቀለም አባቶቻችን፣ መንፈሳዊ መምህራኖቻችንም ሊሆኑ ይችላሉ። በመምህርነት የስራ መስክ ላይ የተሰማሩ ሁሉ በጣም እናመሰግናለን። የተሻለ ነገር እንድናውቅ፣ አንድ ደረጃ ከፍ እንድንል፣ እንድናገናዝብ ስላደረጋችሁን እናመሰግናለን። ነገሮችን መፍጠር እንድንችል ሁሉም ሐኪምም ሆነ የሕግ ባለሙያም ሆነ ወይም የሂሳብ ባለሙያ ከእናንተ ነው የሚወጣው። እናንተ ለሁሉም የስራ ዘርፍ መሰረት ናችሁ። ስለዚህ እናመሰግናችኋለን። በሁለተኛነት ዛሬ ለማንሳት ያሰብኩት ወዛደርን ነው፣ ወይም ላባደር ለፍቶ አደርን ማለት ነው። ሁልጊዜ የስራ መስክ ሲነሳ የስራ መስክ የሚመስለን ኢንጂነር፣ ፓይለት፣ ዶክተር ምናምን ምናምን ሌላ ሌላ ነገሮች ነው የሚመጣው። ወዛደር እንደ ስራ አይቆጠርም። ግን ወዛደር አሁን እንዴት ነው ኑሯችንን የቀን ከቀን ኑሯችንን በጣም ቀለል የሚያደርግልን? አንድ ቦታውን specific የሆነ ቦታ እንኳን ብንወስድ መርካቶን ብናይ መርካቶ ላይ ያለ ወዛደር እንዴት ነው ስራው የሚገፋው? በጣም ከባድ ነው። ስለዚህ እነዚህ ወዛደሮቻችን በጣም ክብር ይገባቸዋል ማለት ነው ስለሚሰሩልን። እንደ መምህራኖቹ መምህራኖች ላይ ጉድለት እንዳየነው አንዳንድ ትክክል ያልሆኑ መምህራኖች እንዳሉ ሁሉ ወዛደርም ላይ ጥሩ ቃል ካፋቸው የማይወጣ፣ ትልልቅ ሰዎችን የማያከብሩ፣ ስራቸውን በአግባቡ የማይሰሩ፣ ስነ ስርዓት የጎደላቸው ወዛደሮች ሊኖሩ ይችላሉ። ይሄ ማለት ግን ለፍቶ አዳሪውን ቤተሰብ አስተዳዳሪውን፣ ራሱን ለማሸነፍ ኑሮውን ለማሸነፍ ደፋ ቀና የሚለውን ወዛደር አይወክልም። አሁንም ወዛደሮቻችን ፈጣሪ ይጨምርላችሁ ይበል እንላለን። ዛሬ የፕሮግራማችን መጨረሻ መቋጫ የምናደርገው የስራ መስክ ሹፌርን ነው። ሹፌር እንዴት እንደሚገለጽ በጣም ከባድ ነው። ያለ ሹፌር አሁን የቀለሉልን ነገሮች፣ ያለ ሹፌር ተኑሮ ይታወቃል። መኪና ሳይኖር ተኑሮ ይታወቃል። ያን ያህል እንትን ላይሆን ይችላል። አሁን ላይ ግን ነገሮችን በጣም ቀላል አድርጓል። አንድ ሀገር ላይ የተመረተው እህል ሁሉ ነገር አንድ ሀገር ላይ አይመረት፣ አንድ አካባቢ ላይ አይመረትም። ጤፉም፣ በርበሬውም፣ እህሎቹም፣ ፍራፍሬውም አንድ ቦታ ላይ ብቻ አይደለም የሚመረተው። አንድ ቦታ ላይ ፍራፍሬ ይመረታል። አንድ ቦታ ላይ ጥራጥሬ ይመረታል። አንዱ ቦታ ላይ ደግሞ እንዲሁ ሌላ ነገሮች ይመረታሉ። ስለዚህ የአንዱን ምርት ወደ አንዱ፣ የአንደኛውንም ደግሞ እንደዛ ወደ አንዱ የሚያደርግልን ሹፌር ነው። ከዛም በተጨማሪ እኛ መሄድ የምንፈልጋቸው ቦታዎች ጋር እየወሰደ ጥበብ ነው። በቃ ይሄ ስራ ነው፣ profession ነው። ይዞን ይሄዳል። ራሱን በረሃ ለበረሃ እያቋረጠ ቤተሰብን፣ በዓላትን ከቤተሰብ ጋር ሳያሳልፍ፣ ከልጆቹ ጋር ሳያሳልፉ፣ ወንድም ሆኑ ሴት ሹፌሮቻችን እንዲህ ባለ ነገር ውስጥ ነው የሚያልፉት። ግን አሁንም ቢሆን ስነ ስርዓት የሌላቸው ሹፌሮች የሉም ማለት አይደለም። አካባቢያችን ላይ የምናያቸው ስነ ምግባር የጎደለው ልናይ እንችል ይሆናል። የሚናገረን ምናልባትም ነፍሰ ጡር ሴቶችን የማያከብር፣ አዛውንቶችን የማያከብር፣ ለህፃናት ቅድሚያ የማይሰጡ አሉ። እነዚህ ግን ጥቂት percent ኡን ነው የሚይዙት። መጥፎ ነገር ሁልጊዜ እኛ ምን አይናችንን የምናየው መጥፎ ነገር ላይ ስለሆነ፣ የሚገነው መጥፎ ነገር ስለሆነ እነሱ ላይ focus እናደርጋለን እንጂ ለ dialysis ሕክምና ነፃ አገልግሎት የሚሰጡ ሹፌሮች፣ ምጥ ለያዛቸው ሴቶች ነፃ አገልግሎት የሚሰጡ ሹፌሮች፣ ህፃናት ላላቸው ልጆች ቅድሚያ የሚሰጡ እልፍ ሹፌሮች አሉ። ስለዚህ በጣም እናመሰግናለን ለምትሰጡን አገልግሎት፣ ለምትሰጡን ክብር፣ ለሰጣችሁን ክብር ሁሉ እናመሰግናለን። ለዛሬ ያቀረብኩላችሁ የስራ አይነቶች እንግዲህ መምህርነት አለ፣ ለፍቶ አደር፣ ላብ አደር ወይም ወዛደር ብለን የምንጠራው አለ፣ እንዲሁም ደግሞ ሹፍርና አለ። ሶስቱም የተከበሩና ራሳቸውን የቻሉ ጥሩ ሙያዎች ናቸው። ጥሩ የስራ ዘርፎች ናቸው። ልናከብራቸው ልናመሰግናቸው ይገባል። ስላደረጉልን፣ ስለሰጡን አገልግሎት እግዚአብሔር ይስጥልን፣ ይበል ይጨምርላችሁ፣ ከዚህ በላይ የምታገለግሉበት ዘመን ይጨመርላችሁ እላለሁ። በመጨረሻም ሁልጊዜ እንደምንለው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚል አባባል አለ። ቀናችንን መልካም ስራ በመስራት፣ መልካም ስራ በማድረግ፣ መልካም ነገር በመናገር እናሳልፈው። አመሰግናለሁ። የቻናላችን ቤተሰብ ይሁኑ። ቪዲዮ ከጠቀማችሁ like፣ share፣ comment አድርጉ። የቤሪቲዩብ ቤተሰብ ያልሆናችሁ ደግሞ ቻናላችንን subscribe እያደረጋችሁ ቤተሰብ ይሁኑን። ደህና ሰንብቱ።